ዶክተር ሪቻርድ በሐረማያ ዩኒቨርሲቲ የሕግ ኮሌጅ ዲን ናቸው። ከ15 ዓመታት በፊት ወደ ኢትዮጵያ የመጡት አሜሪካዊ የሕግ ምሁር በዩኒቨርሲቲው ከሚያከናውኑት የመማር ማስተማር ስራ ጎን ለጎን ላለፉት 5 ዓመታት በሚኖሩበት ግቢ በሺዎች የሚቆጠሩ ችግኞችን በመትከል ስፍራውን ወደ ጫካነት መቀየር ችለዋል። አሁን ላይም ከዩኒቨርሲቲው የተረከቡትን ተጨማሪ 7 ሄክታር የሚጠጋ መሬት በደን ለመሸፈን እየተንቀሳቀሱ ይገኛሉ።
We started just around 5 years ago.
ልክ የዛሬ 5 ዓመት አካባቢ ነበር ከ2 እስከ 3 ሄክታር በሚጠጋ መሬት ላይ ችግኝ መትከል የጀመርነው። ያ ቦታ አሁን ትልቅ ጫካ ሆኗል። አሁን ላይ በውስጡ የተለያዩ የዱር እንስሳት መጠለያ መሆን ችሏል። ከአንድ ዓመት ተኩል በፊት ደግሞ ከዩኒቨርሲቲው በተረከብነው ተጨማሪ 7 ሄክታር መሬት ላይ በሺዎች የሚቆጠሩ የተለያዩ ችግኞችን ተክለናል። ይህም የሐረማያ ሐይቅን ለመጠበቅ የሚያግዝ ነው።
To help conserve part of the Haramaya watershed area.
በሀገር በቀል ዝርያዎች ላይ ትኩረት በማድረግና ለአካባቢው መልክዓ ምድር ተስማሚ የሆኑ የተለያዩ ችግኞችን ከመትከል ባለፈም የተተከሉ ችግኞች በዘላቂነት እንዲጸድቁ ተገቢውን እንክብካቤና ጥበቃ በማድረግ አካባቢው ለተፈጥሮ ሁሉ የተመቸ እንዲሆን እየሰሩ ናቸው።
Jalqaba irratti
መጀመሪያ መሬት ቆፍረን አፈር ከሌላ ቦታ አምጥተን ችግኞችን በመትከል አሁን አስፈላጊውን እንክብካቤ እያደረግን ነው። በበጋ ጊዜም እንዳይደርቅ ውሃ በማጠጣት ላይ እንገኛለን።
Akkasitti bishaan obaafna.
ከዚህ የማገኘው ገቢ ትምህርቴን በትክክል እንድማር አግዞኛል። እናመሰግናለን። እዚህ የስራ እድል ተፈጥሮልናል።
Our focus is on indigenous species.
የምንተክላቸው ችግኞችም በዋናነት ሀገር በቀል የሆኑና የተለያዩ የችግኝ ዘሮችን ከተለያዩ የሀገሪቱ አካባቢዎች በማስመጣትና በመትከል የአፈርና ውሃ ጥበቃን ለማጠናከርና ለአየር ንብረት ለውጥ ለመከላከል ብዝሃ ሕይወት ላይ ትኩረት ሰጥተን እየሰራን ነው። የተከልናቸውን ችግኞችን በዘላቂነት እንዲጸድቁ የሙሉ ሰዓት ሰራተኞችን በመመደብ ጭምር እንክብካቤ እያደረግን እንገኛለን። ለዚህ የተፈጥሮ ሚዛንን በመጠበቅ ለሰዎችና ለእንስሳት ምቹ የሆነ ከባቢ እንዲኖር ለማስቻልም ነው።
Can interact and live together.
ኢትዮጵያም ከ2011 ዓ.ም. ጀምሮ እያካሄደችው የምትገኘው የአረንጓዴ አሻራ መርሃ ግብር በቢሊዮን የሚቆጠሩ ችግኞችን በመትከል ለዓለም ምሳሌ መሆን ከመቻሏም ባለፈም መርሃ ግብሩ የዜጎችን ችግኝ የመትከል ባህል በማጎልበት እንደ ሀገር የአረንጓዴ ልማት ላይ አዲስ ምዕራፍ የከፈተ ሆኗል።
The initiative is one of the most important activities the government is involving in. And
የኢትዮጵያ መንግስት የጀመረው የአረንጓዴ አሻራ initiative በጣም ጠቃሚና ግሩም ፕሮግራም ነው። በመንግስት የተጀመረው ይህ መርሃ ግብር አሁን ላይ ህዝቡ በራሱ ተነሳሽነት የሚከውነው ተግባርም ሆኗል። ሕፃናት፣ ቤተሰብ፣ ማህበረሰብ በራስ ተነሳሽነት እየተሳተፉበትም ይገኛሉ። ጽንሰ ሐሳቡ በራሱ ኢትዮጵያ ውስጥ የአረንጓዴ አብዮትን አስነስቷል። ሰዎች ሲያበቅሉ ታገኛለህ። በግልም ችግኝ አፍልተው የሚሸጡ ታያለህ። ይህ በራሱ የንግድ እንቅስቃሴን ፈጥሯል። በአጠቃላይ ይህ አካባቢን፣ ተፈጥሮንና የዱር እንስሳትን ለመጠበቅ የሚጠቅም ድንቅና አስፈላጊ ነገር ነው። የእኛም እንቅስቃሴ የዚህ አካል ነው። የአረንጓዴ አሻራ ፕሮግራም በጣም የምንደግፈውና ሊቀጥል የሚገባ ተግባር ነው።
Important. So our small initiative is part of that overall program. We're highly supportive of this Green Legacy initiative.
ሚሊዮኖችን ባሳተፈ መልኩ እየተካሄደ የሚገኘው መርሃ ግብር አሁን ላይ እያስገኘው ካለው ጠቀሜታ ባለፈም ለመጪው ትውልድ የተሻለች ሀገርን ለማውረስ የሚያስችል ነው።
The program
አጠቃላይ በአረንጓዴ አሻራ መርሃ ግብር እየተሰሩ የሚገኙ ስራዎች የሚደነቁ ናቸው። ህዝብን በማነቃነቅ በቢሊዮን የሚቆጠሩ ችግኞችን መትከል መቻል አስደናቂ ነው። ዓለም ላይ እንደዚህ አይነት ፕሮግራም ያለውና ይህንን መተግበር የቻለ ሌላ ሀገር የለም። ይህ ድንቅ initiative በተለይም ለቀጣዩ ትውልድ እጅግ የሚጠቅም ፕሮግራም ነው።
Really.
ህዝቡ ችግኝ ከመትከል ባለፈም ለተተከሉ ችግኞች ዘላቂነት ያለው እንክብካቤ በማድረግ የመርሃ ግብሩን ውጤታማነት ማጎልበት ያስፈልጋል።
And especially during the dry season.
ችግኞችን ከተከልን በኋላ ዘላቂነት ባለው መልኩ መከታተልና መንከባከብ በጣም አስፈላጊ ነው። ችግኞችን ከተከልን በኋላ ከእንስሳት መጠበቅም ይገባናል። እኔ ከዚህ ቦታ ብሄድም ይህ ጫካ ሁሌም አለ። ስለዚህ ስለ ልጆቻችን፣ ስለ ትውልዱ ማሰብና ችግኞችን ከመትከል ባለፈ እንዲጸድቁና ለፍሬ እንዲበቁ ማድረግ ያስፈልጋል።
Once you plant, you make sure that they survive, and this is something for future generations.